Upwork፣ ከ freelance ወይም ከሌላ make money ከምታደርጉባቸው platform ኦች ክፍያችሁን በተለያዩ ካርዶች ማለትም Mastercard፣ Visa card፣ Payoneer card ወይም ደግሞ በ virtual፣ በ Bybit እና በ Bitnob አማካኝነት ብራችሁን ተቀብላችሁ ሊሆን ይችላል። ታዲያ የተቀበላችሁትን ብር ወደ ባንክ ለማስገባት ምን ታደርጋላችሁ? አሊያም ውጭ ሀገር ሆናችሁ ካርዳችሁን በመጠቀም ወደ ሀገር ቤት ባንኮች እንዴት መላክ እንዳለባችሁ ካላወቃችሁ የዛሬው ቪዲዮ ለእናንተ ነው። እስከ መጨረሻው ለተከታተላችሁ መጨረሻ ላይ የምነግራችሁ ነገር ይኖራል። Subscribe እና like በማድረግ አግዙኝ። ቀጥታ ወደ ቪዲዮ እንገባለን። እሺ፣ በመጀመሪያ Android user ከሆናችሁ ወደ Play Store፣ iOS የምትጠቀሙ ከሆነ ወደ App Store ከገባችሁ በኋላ እዚህ ጋር የምታዩት ላይ CashGo ብላችሁ search ታደርጋላችሁ ማለት ነው። CashGo ብለን search እናደርጋለን። መጀመሪያ የሚመጣላችሁ እዚህ ጋር እንደምታዩት ሰማያዊ ነገሯ CashGo የሚለውን ትነኩታላችሁ። እኔ ስላወረድኩት ነው። እናንተ ካላወረዳችሁት መጀመሪያ download የሚለውን ትነኩታላችሁ። እዚህ ጋር download ስላደረጉት ነው open የሚለው ይመጣልኝ። ቀጥታ open ብለን ነው ውስጡን እናያለን ማለት ነው። እሺ፣ application ኑ ይህን ይመስላል። Dashboard ኡ ይሄ ነው። እንደምታዩት እዚህ ጋር daily exchange rate ኣቸውንና ያሉትን የባንክ አማራጮች ያመጣላችኋል። እዚህ ጋር እንደምታዩት ዳሽን አለ፣ አቢሲኒያ አለ፣ አዋሽ አለ፣ ሌላ ደግሞ ዘምዘም ባንክን በተጨማሪ አለ። እዚህ ጋር በምትፈልጉት እናንተ እንትን ማለት ትችላላችሁ። መጀመሪያ ወደምናደርገው እኛ የምንሄደው ወደ bank transfer የሚለውን option እንነካታለን። እሷን ከነካም በኋላ እዚህ ጋር እንደምታዩት እናንተ የምትፈልጉት አማራጭ ባንኮች አሉ። አንዱን ትመርጡለታላችሁ። ንግድ ባንክ መርጫለሁ እኔ። እዚህ ጋር የምልከውን የዶላር መጠን ያን እነካለሁ። $20 ብዬዋለሁ እናንተ ለማሳየት ያክል። Next የሚለውን አንዴ እንነካለን። እሷን ከነካም በኋላ እዚህ ጋር እንደምታዩት እናንተ የምትፈልጉት እኔ ለምሳሌ በ account number ኡ ወደ ምልክለት ሰው ማለት ነው። የ account number ኡን ትጽፋላችሁ። እዚህ ጋር checkout የሚለውን ትነኩታላችሁ። ከዛ ይመጣላችኋል ስሙ ትክክለኛ ከሆነ continue የሚለውን አንዴ ትነኩታላችሁ ማለት ነው። ከዛ እዚህ ጋር እንደምታዩት ሙሉ detail ኡን ያመጣላችኋል። ምን ያህል እንደሚገባ ምናምን ሙሉ detail ኡን ያመጣላችኋል። ከዛ ቀጥታ ወደ ቤት ነው የምንሄደው። የ Mastercard ኣችሁን ወይም ደግሞ የምትጠቀሙበትን የካርድ information ኦቹን እዚህ ጋር ሙሉ ታስገባላችሁ። CVV፣ expire date ምናምን የሚባሉትን እንዳለ ሁሉንም ካስገባችሁ በኋላ ከጨረሳችሁ ጋር ላይ ጋር እርግጠኛ ሁሉም ነገር እርግጠኛ ከሆናችሁ ታች ጋር pay now የምትለውን ከነካችሁ በኋላ ትከፍላላችሁ ማለት ነው። እሺ፣ ቀጣይ ደግሞ ወደ method two እንሄዳለን። ኢትዮ ዳይሬክት ብላችሁ ማውረድ ትችላላችሁ። ተመሳሳይ ነው ሁሉም ነገሩ። እዚህ ጋር በ guest mode ትገባላችሁ ለእናንተ ለማየት ያክል። እዚህ ጋር bank transfer የሚላለው ተመሳሳይ ነው አብዛኛው ሁሉም ነገሩ። እኛ bank account የሚለውን አንዴ ትነካላችሁ ላይ ጋ ያለችውን dashboard ዷ ላይ ማለት ነው። እሷን አንዴ ከነካም በኋላ እዚህ ጋር የተቀባዩን የ account number እናስገባለን። ካስገባን በኋላ continue የሚለውን እንነካለን። ከዛ እዚህ ጋር የዶላር መጠኑን ከ5 ዶላር በላይ ነው ይሄኛው ላይ የሚቻለው። እሱን አንዴ $6 አድርገን እንሞክረዋለን። እዚህ ጋር እንደምታዩት ሙሉ detail ኡን ያሳያችኋል ማለት ነው። እንደዛኛው እርግጠኛ ከሆናችሁ ወደ confirm ነው ነክታችሁ ወደ ቀጣይኛው step መሄድ ትችላላችሁ። እሱን ከነካነው በኋላ የማስተር ካርዳችን ወይም ደግሞ የካርዳችሁን CVV ምናምን ሙሉ information የምታስገቡበት እሱን ካስገባችሁ በኋላ እርግጠኛ ከሆናችሁ pay የሚለውን መንካት ወደ ባንክ መላክ ትችላላችሁ ማለት ነው። እሺ፣ በቃሌ መሰረት መጨረሻ ላይ እነግራችኋለሁ ያልኩት እነዚህን ሁለት application ኖች ተጠቅማችሁ ከውጪም ሀገሩ ናችሁ ወይም እዚሁ ናችሁ ከካርዳችሁ ወደ ባንኮቹ ስታስተላልፉ የሚሰጣችሁ gift አለ ማለት ነው። እንደምትልኩት የዶላር መጠን የሚሰጣችሁ gift አለ ማለት ነው። የዛሬው ቪዲዮአችን ይህን ይመስል ነበረ። Like እና share በማድረግ ደግፉኝ እላለሁ። በቀጣይ ቪዲዮ እስክንገናኝ ድረስ bye bye።